እናመሰግናለን።
እኔ አንድ ጥያቄ አለ። Maybe ወንድሞች አንዳችሁ ሀሳብ እንድሰጡበት ኢዮባ ቃለ ሕይወት ያሰማልን። ትናንትና ያው መቼስ አሁን ይቅርታ አድርጉልኝና ዜድን እንደ ከባድ apologist እሱ የተናገረውን ነገር ራሱ እንደ ሀሳብ ማንሳት ግን ብዙ ፕሮቴስታንቶች ጋር ሀሳቡ እንደ ሀሳብ reflect ስለሚደረግ፣ ለምሳሌ በውዳሴ ማርያም ምን እንላለን? ኢዮባ፣ ቅድስት ሆይ ለምኝልን እንላለንና ቅድስት ሆይ ለምኝልን ምን የሚል argument አነሳ። የሆነ ሰዓት በጣም ስስቅ ነበር እና ቅድስት ሆይ ለምኝልን ብላችሁ የምትጠይቁት ክርስቶስን ነው። ክርስቶስ ደግሞ አስታራቂ ነው። ስለዚህ ለምኝልን ብላችሁ የምትጠይቁት አስታራቂው ጋር ነው የሚል አይነት ጥያቄ ሲያነሳ ነበር እና በጆሮዬ ነው የሰማሁት ትናንት።
እንዴት እንዴት? ግራ ገባኝ እኮ፣ አልገባኝም ጌታ።
ምን አደረገው መሰለ? ክርስቶስን አሁን ለምሳሌ አለ አይደል የፍርድ ሰጪነቱን or ዓለምን እንደማስተዳደር እሱን power ኡን ወደ ጎን አደረገና ቅድስት ሆይ ለምኝልን ብላችሁ ጌታ ኢየሱስ ክርስቶስን ነው፣ እሷ ደግሞ የምትለምነው ምልጃ የምታቀርበው ለክርስቶስ ነው። እንዴት ይሆናል? እሱ አስታራቂ ነው ራሱ እኮ፣ እንዴት እሱን ያ point ኤን አግኝተዋል አሁን።
ገዳይ ነው በለኝ ይሄማ። ስለዚህ እስጢፋኖስ ነው በዚህ የመጀመሪያው እኮ ተሸወደ ሊባል የሚችለው በእሱ argument።
ገዳይ ነው።
ምክንያቱም የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲለምን፣ ነፍሴን በእጅ ተቀበል እያለ ሲለምን እኮ እንመለከታለን። ስለዚህ ራሱ እስጢፋኖስ አስታራቂውን ማድረግ የማይችለውን ጠየቀ ማለት ነው። እንደዛ ከሆነ ጳውሎስ ስብከቱ ከንቱ ነዋ። ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ አነጻ የሚለው ወይም ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ሲል በስልጣኑ የሚለው ስህተት ነው ማለት ነው የጳውሎስ ስብከት። ይሄ እኮ በጣም እኮ የክርስቶስን አምላክነት እኮ መካድ እኮ፣ የክርስቶስን ሁሉን ቻይነት መካድ። እንዲማ ካላመንን እኮ ምንፍቅና ውስጥ ነን። ሁሉን ቻዩ ጌታ ሁሉን የማይችል የባሪያን መልክ ገንዘብ አድርጎ ሲመጣ ለእኛ ዝቅ ማለቱን ግን ደግሞ ምንም የሌለው ሩቅ ብእሲ ብቻ አድርገን መቁጠር ምንፍቅና ነው። ምንፍቅና ነው ይሄ። ለዛ ነው እኮ ጳውሎስ በስልጣኑ ቃል እየደገፈ እርሱ ማ ስለሆነ የክብሩ መንጸባረቅና የባህሪው ምሳሌ ነዋል። ስለዚህ ሩቅ ብእሲ ነው ብለህ እንዳትገልጸው፣ እሱ የክብሩ መንጸባረቅና የባህሪው ምሳሌ ነው። ከፍጥረት የክብሩ መንጸባረቅ የባህሪው ምሳሌ መሆን የሚችል የለም። ክርስቶስ ግን ነው። ምን ማለት ነው? እርሱ አምላክ ነው ማለት ነው። ሁሉን የሚያደርግ አምላክ ነው። ያ ሁሉን የሚያደርገው አምላክ ስጋ ለብሶ መጥቷል። ስጋ ለብሶ መጥቶ ስለኛ በቀራንዮ ላይ ተሰቅሎ ምን አለ ጳውሎስ ዕብራውያን ላይ? የክርስቶስን ስጋ በማቅረብ አንድ ጊዜ ተቀድሰናል ይላል አይደል? የክርስቶስ ስጋ የሚቀድስ እኮ ነው። አንድ ጊዜ በቀረበው ማለት ነው። እንደ ሩቅ ብእሲ የሚደጋገም አይነት መድኃኒት አይደለም። መለኮት የተዋህደው ነው። አንድ ጊዜ በሰራው ለዘላለም ያድናል። እርሱን ማርያም ማርልኝ ብላ ትለምነዋለች። የሚለመን ጌታ ነው። እስጢፋኖስ ለምኖት አሳይቶናል። እስጢፋኖስ በአባቱ ቀኝ አይቶት ምን አለ? የሚያደርጉትን አያውቁምና ይቅር በላቸው። ልክ ከክርስቶስ የተማረውን ተግብሮ አሳየን። ክርስትና ተግባር መሆኑንም በዛው እንረዳለን። ከዛስ የሚያደርጉትን አያውቁምና ይቅር በላቸው፣ ነፍሴን በእጅህ አደራ ስጥ። አይ አንተ ማድረግ አትችልም፣ አንተ እንድታመለክትልኝ ነው፣ በአንተ በኩል እንዲያልፍልኝ ነው አላለም እሱ። ማርያምም ኧረ ወጥቶ ግን እኮ የኢየሱስ ጠበቃ አድርጎ ደግሞ እኮ ያወራል ማለት ነው። ለኢየሱስ የተቆረቆረ አስመስሎ ያወራል። ይሄ ኢየሱስ ክርስቶስን እንደመሳደብ ነው። ንስሐ ሊገቡበት ይገባል። እንደዚህ አይነት አስተሳሰብ ያላቸው ሁሉን ማድረግ የሚችል ነው። ኃጢአትን ይቅር ሲል ተመልክተናል። በምድር ስጋን ለብሶ በተመላለሰባቸው ወራት ተአምራትን ሲያደርግ አይተናል። ስለኛ ደግሞ መከራን ሲቀበል አይተናል። ስለዚህ ፍጹም ሰውነቱን ትተን አምላክ ብቻ ማለት አንችልም። አምላክነቱን ትተን ደግሞ ሩቅ ብእሲ ሰው ብቻ ማለት አንችልም። ስለ ክርስቶስ ስናምን ስንናገር ስግው ቃል ፍጹም ሰው ፍጹም አምላክ ብለን እናምናለን። ይሄንን መካድ ምንፍቅና ነው። ስለዚህ እንደ አምላክነቱ የሚያደርገውን ነገር ክዶ ሰውነቱ ብቻ ላይ መንጠልጠል ምንፍቅና ነው። ሃይማኖት አበው በሰፊው ነው የሚያወግዙ ይሄንን። አምላክነቱንም ትቶ ሰውነቱ ላይ ብቻ መንጠልጠልም እሱም ደግሞ ወይም ያንን ብቻ ማስኬድም ምንፍቅና፣ ሰውነቱን መካድም ምንፍቅና ነው። እና ያው ዜድን እንግዲህ የሚጠበቅ ነው። ጋዲ ከፍ ላድርግሽ እስኪ።
አንጻር ይህንን ነገር እንደተናገረም ጌታ ይወቀው። የምር አሁን ኢዮባ እንደተናገረው ነው። በቃ አዲስ ነገር የለም።
አምላክነቱና ሰውነቱ እንዲነጣጠል አንዱን separately የምናይበት የለም እና ጌታችን በአብ ቀኝ ከተቀመጠ በኋላ okay በቃ ከቅዱስ እስጢፋኖስ፣ ቅዱስ እስጢፋኖስ ነው role model ኣችን። ኢዮባ እንዳለው በመንፈስ ቅዱስ ተሞልቶ ነው። ቅዱስ እስጢፋኖስ ራሱ እንደው ራሴ ስብከት ሰምቼ እንዲህ ተረድቼ ይውላል አላለም። በመንፈስ ቅዱስ ተሞልቶ ነው የሚለው የሐዋርያት ሥራ ምዕራፍ 7 ላይ። እና ከዛ አንጻር ብንመለከተው ጥሩ ነው። Maybe የሚጠይቁ ሰዎች ምናምን ከሌሉ ያው እንደዚህ አንዳንድ ሀሳቦችን አለ አይደል የሆነ controversial የሚመስሉ ሀሳቦች ብዙ ጊዜ በጣም ተራ ተራ ጥያቄዎች፣ ነገር ግን ብዙ ሰዎች ጋር የሚነሱ እንደዚህ አይነት ሀሳቦችን እናንሸራሽር ብዬ ነበር። I think እዝራ መጥቷል እና አቡዬ I think መቀጠል እንችላለን መሰለኛ ወደሚቀጥለው ፕሮግራም።
ወጣ ብሏል ወንዴና እስኪመጣ እናንተ ቀጥሉ።
ቢኒ።
ጋዲ እንዴት ነህ?
አንተ ሰውዬ እንኳን አደረሰ፣ እንኳን ደስ አለ፣ እንኳን አደረሰ አላልኩም፣ ይቅርታ። እንኳን ደስ አለ።
እንኳን አብሮ ደስ አለን፣ እንኳን አብሮ ደስ አለን። ሳንገናኝ ቆየሁ እኮ እዚህ ከመጣሁ።
አዎ ባለፈው እስቲ ቆይ በውስጥ ባለፈው እንዳጋጣሚ ሆኖ የሆነ ነገር መጣና ምናምን እንጂ አቡ እንኳን ድርሻውን ተወጥቷል። እኔ ጋር ነው ቢኒ ማለ ምናምን ሲለን ነበር። ያልታሰበ ነገር እንዳጋጣሚ መጥቶ ምናምን ነገር።
አዎ እንገናኛለን።
እሺ ቢኒ፣ እሺ ስላገኘው ደስ ብሎኛል። እዝራ okay፣ ሞኬ የምትለው ነገር ካለ ቀጥል።
Maybe የአሁኑ ላይ ጌታችን ኢየሱስ ክርስቶስ ትንሽ ሀሳብ ለመስጠት ያክል ዮሐንስ 14:14 ላይ በግልጽ የተናገረው ነገር አለ። ጌታችን ኢየሱስ ክርስቶስ እንግዲህ እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ ነው የሚለው። በነገራችን ላይ በስሜ የምትለምኑትን አደርገዋለሁ። ስለዚህ ጌታችን ቀጥታ ማናቸውንም ነገር በስሜ የምትለምኑትን እኔ አደርገዋለሁ ካለ ጌታችን ኢየሱስ ክርስቶስ አድራጊም ጭምር ነው። ማለት እሱ አምላክ ነው፣ ፍጹም አምላክ እንደመሆኑ actually ፕሮቴስታንቶች classical Nestorian የምንለው በምክንያት ነው። በነገራችን classical Nestorian ናቸው አብዛኛው ማለት ነው። ሁለት በሁለት ስለሚከፍሉ ክርስቶስን። ስለዚህ የሚለምን ነው የሚያደርጉት። አሁን ቅርብ ቅርብ ጊዜ ነው በነገራችን ላይ ወደ እንትን የመጡት እንጂ አብዛኛው ጠበቃ የሚለውን የሚያማልድ የሚለውን የሚለምን አድርጎ ነው የሚስሉት የነበረው አብዛኛው። በዚህ 2 ዓመት ውስጥ የምናውቀው ነበረ። አሁን አሁን እየተቀየረ መጣና አይ እንደዛ ምን ይታያል ምናምን የሚለው ወደዚህ change እየሆነ የመጣው ቅርብ ጊዜ ነው። ብዙ ብዙ ላይ የምናውቀው እና የሚለምን አድርጎ ነው የሚስሉት። ከዛ አንጻር ግን ጌታችን ኢየሱስ ክርስቶስ የሚያደርግ ነው። እርሱ የሚያደርግ የትኛውም ነገር ማለት ነው። ልክ ለእስጢፋኖስም እንደተደረገ ቅዱስ ጳውሎስም ያንን ቤተሰብ የሞተውን ስሙን ረስቼዋለሁ፣ በምህረቱ ጌታ ያስበው ብሎ የለመነለት አለ። በምህረቱ ጌታ ያስበው ብሎ ጢሞቴዎስ ላይ ያለው ማለት ነው። So ቅዱስ ጳውሎስ፣ ቅዱስ እስጢፋኖስ ለእኛ role model ኣችን ናቸው እና እነሱ እንግዲህ የቤተ ክርስቲያን አባቶች እነሱን ነው የምንከተለው ክርስትና ስለሆነ እና እግዚአብሔር ይስጥልን። ቀጥሉ፣ ይቅርታ።
አንተ ሰውዬ ይቅርታ የምትለው ቃል ያሰማል። እሺ እዝራ እንኳን ደህና መጣ።
እንኳን ሰላም ቆያችሁኝ።
እንዴት ነህ?
እንዴት ናችሁ? እግዚአብሔር ይመስገን።
አምላክ ይመስገን። ያው የሰበሰበ ልጅ እንግዲህ ቦታው ላይ የለም ተባለና
አዎ እንግዲህ እሱ እየሰበሰበ አለመገኘት ሆኗል ስራው። ለማንኛውም የክርስቶስ ሰላም ይብዛላችሁ። እንደምን ቆያችሁ? ያው ዝማሬ አልነበረም የመጣሁበት ትልቁ ነገርና አንድ የምስራች ለአቡ ልነግረው ነበር የመጣሁትኝ። ካሜራ ለመክፈት እንኳን የሚመች ቦታ ስላይደለሁ ነው። በጣም ይቅርታ። አቡ አለ?
እስኪመለስ ወይ በመዝሙር።
እሺ።
ስደት ነው እንደሄደው።
ይመለሳል። ቆይ እየጠራ ነው።
Okay። ስለዚህ
ከዛ መዝሙር ዘምርልን እዝራይ።
እሺ፣ በስላሴ ስም አምኜ እዘምራለሁ። ለባህሪ ይብዛ ምስጋና ቢሆን ባይሆን ጌታ ነህና በሁኔታ የማይገደብ እልልታዬ ለክብር ይዝነብ። ለባህሪ ይብዛ ምስጋና ቢሆን ባይሆን ጌታ ነህና በሁኔታ የማይገደብ እልልታዬ ለክብር ይዝነብ። በነገሬ እንዴት ልዳኝ ሳልሰራ አይቶኛል ዓይንህ። ተጠንተዋል ባንተ ቀኖቼ ልረፍብህ ሁሉን ሰጥቼ። አልመጣሁም ፍጠረኝ ብዬ እኔ ሸክላ አንተ ሰሪዬ። አንጥረኛው እንዳሻህ አርገኝ እንኳን ኖሬ ሳልኖር ያንተው ነኝ። ለባህሪ ይብዛ ምስጋና ቢሆን ባይሆን ጌታ ነህና በሁኔታ የማይገደብ እልልታዬ ለክብር ይዝነብ። ማን ነበረ ያኔ ካንተ ጋር ሰማይ ምድሩን ሁሉን ስትፈጥር? ዘላለምን አልፈ ነዋሪ ሞት የለበት ያንተ ባህሪ። ስላረከው ስለእጅ ስራ ባትጠግብም ነፍሴ ዘምራ። እንዳዜምኩኝ ለበረከት ላመስግን በጌትነት ለባህሪ ይብዛ ምስጋና ቢሆን ባይሆን ጌታ ነህና በሁኔታ የማይገደብ እልልታዬ ለክብር ይዝነብ። ሲሞላልኝ ይዤ ሽብሸባ ሲጎድልብኝ መታጠብ በእንባ ማጉረምረምን ይንጠፍ ልሳኔ አንተን ያክብር ቀሪው ዘመኔ። ሁሉን ባጣ አንተ ካለኸኝ ሙሉ ሰው ነኝ ያልጎደለብኝ። በባዶዬም አንተን ልመን ፈጥሮ መስጠት የማይሳን ለባህሪ ይብዛ ምስጋና ቢሆን ባይሆን ጌታ ነህና በሁኔታ የማይገደብ እልልታዬ ለክብር ይዝነብ። በሰማያት በዙፋን ሆነ በበረትም በግርግም ወርደ እሳት ከቦ በኪሩብ ጀርባ በውርንጫም ሆነ ስትገባ በዝቶልሃል ቅኔ ሽብሸባ በባህሪ ብሩክ ነህና ድንጋይ እንኳን ሰብሮ ዝምታ ፍጥረት ሁሉ ታጥቧል በልልታ ታርደሃልና ይገባሃል ይገባሃል ሞተሃልና ይገባሃል ይገባሃል አምላክ ነህና ይገባሃል ይገባሃል ንጉሥ ነህና ይገባሃል ይገባሃል ሲኢርካ ኢሃሞ ብቁ ኢሃ ብቁ ኢሃ ክትቅብል አምልኮ ብቁ ኢሃ ብቁ ኢሃ ሲኢርካ ኢሃሞ ብቁ ኢሃ ብቁ ኢሃ ክትቀበል ምስጋና ብቁ ኢሃ ብቁ ኢሃ ቀለምቴታኦ ሲፍኒታ ሲፍኒታ በሬገምቴታ ሲፍኒታ ሲፍኒታ ገለኒ ጉዳ ሲፍኒታ ሲፍኒታ ኢሊሌን ጎቶ ሲፍኒታ ሲፍኒታ ለባህሪ ይብዛ ምስጋና ቢሆን ባይሆን ጌታ ነህና በሁኔታ የማይገደብ እልልታዬ ለክብር ይዝነብ። ዝማሬያችንን ይቀበል።
አሜን። ምን ነው ግን አንድ ብቻ? ኧረ እዝራ፣ አይ ወረብ ሳትጨምር።
Okay። ስምሽን ለልጅ ልጅ እነግራለው፣ እናቴ በምልጃሽ ሰው ሆኛለው። እመቤቴ ስልሽ ነይልኝ ማዕበል ሳይነቅለኝ። ስምሽን ለልጅ ልጅ እነግራለው፣ እናቴ በምልጃሽ ሰው ሆኛለው። እመቤቴ ስልሽ ነይልኝ ማዕበል ሳይነቅለኝ። እመቤቴ ብዬ ስምሽን መጥራቴ ቢራኮትብኝ ነው ባዶ ቢሆን ቤቴ። አይኖችን ከእንባ ከለቅሶ ከልክዬ ልብሽ ይራራልኝ ወደኔ ያዘንብዬ። ስምሽን ለልጅ ልጅ እነግራለው፣ እናቴ በምልጃሽ ሰው ሆኛለው። እመቤቴ ስልሽ ነይልኝ ማዕበል ሳይነቅለኝ። ባህሩም ቢሞላ አምናለው በልጅሽ፣ አንገት አያስደፋም እናቴ ጸሎትሽ። ስምሽን ስጠራ እጆቼን ዘርግቼ ቀስታቸውን ሁሉ ጣሉ ጠላቶቼ። ስምሽን ለልጅ ልጅ እነግራለው፣ እናቴ በምልጃሽ ሰው ሆኛለው። እመቤቴ ስልሽ ነይልኝ ማዕበል ሳይነቅለኝ። ሰላም አለኝ አሁን ይህንን አውቃለው፣ እጅግ ብዙ ነገር ባንቺ አግኝቻለው። ማድጋዬ ሞልቶ ዓለም ተመልክቷል፣ ምድረ በዳው ልቤ በጸሎትሽ ረክቷል። ስምሽን ለልጅ ልጅ እነግራለው፣ እናቴ በምልጃሽ ሰው ሆኛለው። እመቤቴ ስልሽ ነይልኝ ማዕበል ሳይነቅለኝ። ስምሽን ለልጅ ልጅ እነግራለው፣ እናቴ በምልጃሽ ሰው ሆኛለው። እመቤቴ ስልሽ ነይልኝ ማዕበል ሳይነቅለኝ። ዝማሬያችንን ይቀበልልን።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማ። እጅግ በጣም ድምፅ ባይዞ በጣም ነው የሚያስገርመንና የሆነ የሚገርም እንትን ያለ ብቻ ግን ተወው። እሺ፣ ለማንኛውም አላደናንቅ። እሺ፣ ምንድን ነው ደግሞ surprise አቡ ካልመጣ አልናገርም ብሏል አሉኝ። ምን ልትነግረን ነው?
ካልመጣ ያው እንግዲህ ከባድ ነገር ነው የምነግርህና ያው አስደንጋጭ ቢሆንም ያው እንግዲህ አጠገብ ሰዎች ስላሉ።
እንዲህ አታስፈራራን እንጂ ዝራ ምንድን ነው?
አቡዬ መልካም ነው እንግዲህ፣ እግዚአብሔር መልካም ነው። በአንድም በሌላ መልኩ እግዚአብሔር ይናገራልና እኛ ሰዎች ነን ብዙ የማናስተውለው፣ የሚያስተውሉት ግን የእግዚአብሔርን መልእክት ሰምቶ ይጠቀማሉ። የዛሬ 3 ወር ወይ 4 ወር አካባቢ አቡ ጋር አጋጣሚ ሰላም ልንባባል ተቀጣጥረን ነበረ ተደዋውለንና የዛሬ 3 ወር ይመስለኛል አቡና ብስራትን አንድ ላይ ላገኛቸው ተቀጣጥረን መንገድ ላይ የሄድኩኝ አንድ ሰው ደወለልኝና አንድ ጥያቄ ነው የምጠይቅህ አለኝ። ቆየት ያለ በስራ የማውቀው ሰው ነው። ከዛ okay ችግር የለውም ጠይቀኝ አልኩት። የት አካባቢ ነህ ሲለኝ ቦሌ ስለሆንኩኝ አጋጣሚ የእሱም መስሪያ ቤት ቦሌ ስለነበረ እዛው አካባቢ ቆሜ ስለነበረ ነገርኩት። መጣ ያለሁበት ቦታና አንድ ጥያቄ በትክክል እንድትመልስልኝ እፈልጋለሁ ምናምን አለኝ። እሺ አልኩት። ልጁ ያው በጣም በትልቅ ሙያ ዘርፍ ያለ ሰው ነው። አሁን ለጊዜው ስሙ ምናምን መጠቀስ ስለማይቻል ያው ካለው ከብዙ ተግዳሮቶች የተነሳና አንድ ጥያቄ እንድትመልስልኝ በትክክል ፈልጋለሁ አለኝ። Okay አልኩት። ወደ ቤተ ክርስቲያን ስትመለስ ውስጥ ላይ ምንድን ነበር የተሰማ ስሜት ምንድን ነበር አለኝ። ምን አይነት ጥያቄ ነው? እስቲ ድገመው በደንብ ግልጽ አድርግልኝ አልኩት። ኢየሱስን የካድከው ያህል ኢየሱስን የምታጣው አይነት ሆኖ አልተሰማህም? ልብህ አልፈራም ወይ ብሎ ጠየቀኝ። በሰዓቱ ትክክለኛ ጥያቄ ስለነበረ የጠየቀኝ መለስኩለት። የመለስኩለትም አንደኛ ከመምጣቴ በፊት እንደዚህ አይነት ስሜት ተሰምቶኝ ነበረ ውስጤ ላይ ብዙ ጊዜ በእንደዚህ አይነት የፕሮቴስታንት አገልግሎት ወይ ደግሞ ከነሱ መካከል ላይ እንደቆየ ሰው ምንድን ነበረ የተሰማህ ሲለኝ ለመወሰን ይከብዳል። በእርግጥ ውስጤ ፍርሃት አለው። ምክንያቱም ስመጣ ብዙ በቤተ ክርስቲያን ቅዱሳንን የምናከብራቸው ጻድቃን ሰማዕታት ብዙ አሉና ውስጤ ላይ ጥያቄ እየፈጠረ እነዛ ጥያቄዎች እስኪፈቱልኝ ድረስ ምንድን ነው ኢየሱስን የምር ተወዋለው ስመጣ እንደሚሉት በ27 ብቻ ወይ በ29 ብቻ እንደዚህ ነው ማስታውሰው ብዬ በጣም ውስጤ ይፈራ ነበር። እውነትህን ነው አልኩት። ይፈራ ነበር ማለት የካድኩት ያህል ይሰማኝ ነበረ በሰዓቱ ከዛ ከመምጣቴ በፊት ከመወሰኔ በፊት እና አዎ እንደዛ ይሰማኝ ነበረ። ግን ወዲያውኑ የተማርኳቸው ትምህርቶች ቤተክርስቲያን ከዚህ ቀደም ያስተማረችኝ ትምህርቶች ነበሩና እነዛን ትምህርቶች ሳይ ሳዳምጥ በደንብ አድርገው አባቶች ሲነግሩኝ ትክክለኛው ከነ ክብሩ የሚመለከው ኢየሱስ በቤታችን ነው ያለው። ለካስ ምመጣው ምወደውን ኢየሱስን ለማንገስ ሊያውም ከነ ክብሩ ከነ መላእክቱ ከነ ጻድቃን ሰማዕታት ጭምር ሳልዋሽ ሳልቀጥፍ ወይም ደግሞ ሳላስመስል በትክክለኛው መንገድ ክርስቶስን ላከብር ነው የምመጣው ብዬ ነገርኩት። ምንም እንደዚህ አይነት ስሜት እየተሰማህ ቢሆንም ነገ ተነገ ወዲያ ትምህርት ስትማር የሚስተካከል ነገር ነው ይሄ። ብዙ ጊዜ ከነሱ ጋር ከመቆየትህ አንጻር እንደዛ ሊሰማህ ይችላል። ግን ደግሞ ይሄን ነገር በትክክል እኔ ምስክር ልሆን እችላለሁ ብዬ እችን ቃል ብቻ ነበር የተናገርኩት እና አጋጣሚ ደግሞ እና አቡ እየጠበቁኝ ነበረ። ለምን አልወስድህም እና አታወራም ምናምን አልኩት። ከዛ አቡም በጣም ረዥም ሰዓት ወስዶ ረዥም ሰዓት ነው ያስተማረው። መሰረታዊ የሆኑ የቤተክርስቲያን ትምህርቶችን መነገር ባለበት ያው ቦታው ባይመችም በእርግጠኛነት አቡ አንድ ሰዓት ያህል አውርቶታልና ለሚጠይቀው ጥያቄ ምላሽ ሰጥቷል። ልጁ ያው አግብት ባለትዳር ነው፣ አንድ ልጅ አለው። ትልቅ የፕሮቴስታንት ምንድነው ነብይት ውስጥ ፓስተር ምንድነው ነብይት ነው የሚባለው አግብቶ የሚኖር ነው እዛ ደረጃ እና ከባድ የሆነች ሰው ናት። እና እሷ ያው እንደዚህ አሁን ማልናገረው ያው በትዳሩ በጣም ከባድ ነገሮች ሊፈጠሩ ይችላሉ አሁን ባለው ደረጃ ማለት ነው። እና ረዥም ሰዓት አቡ ወስዶ አስተማረው። ከዛም አንድ ሁለት ጊዜ ተደዋውሎ እንደነበር አስታውሳለሁ። ከዛ ያው እግዚአብሔርን አምነው የሚዘራ ዘር ይበቅላል ሁልጊዜ። እኛ ቤተክርስቲያን ባስተማረችን ስርዓት መሰረት የቤተክርስቲያንን ትምህርት አምነን ባገኘንበት ቦታ ስንዘራ አናቅም የሚበቅልበትን ሰዓትና ያ ደግሞ ምናልባት ጊዜ ሊወስድብን ይችላል። አንዳንዱ ሰው active ይሆናል ምላሽ የሚሰጠው፣ አንዳንዱ ደግሞ ዘግየት ብሎ ሊሆን ይችላል እና በማመን ብቻ መዝራት መልካም እንደሆነ በዚህ አጋጣሚ ለሁላችሁም ለወንድሞቼ መምህራን ልነግራችሁ እፈልጋለሁ። ከዛ ትላንት ወዲያ ደውሎልኝ ነበረ። እንግዲህ የክርስትና አባት ላረግ እፈልጋለሁ፣ already ተምሬ ነገ ነው የምጠመቀው ብሎ እሑድ ቀን ተጠመቀ ልላችሁ ፈልጌ ነው። እና አቡዬ እግዚአብሔር የዘራኸውን ዘር ፍሬ ሰጥቶሃልና እግዚአብሔር የተመሰገነ ይሁን። በጣም ነው ደስ ያለኝ ደውሎ ሲነግረኝ፣ ያው መሆን አልችልም በሰዓቱ እኔ ሩቅ ቦታ ነው የነበርኩትና እጅግ በጣም ነው ደስ ያለኝ። ለጊዜው በዚህ ሰዓት ላይ ያው ትዳሩም ሌሎችም ነገሮች ላይ መጥፎ ነገሮች እንዳይፈጠሩበት በሚል ስሙና ለጊዜው ያለበት position hide ሆኖ ግን ትልቅ ያው የአገልጋይ አገልጋይ ማለት ይቻላል እዛ ባለው ነገር በእምነት የዘራውን አቡ እንግዲህ በቅሎለት አንድ ፍሬ አፍርተዋልና እግዚአብሔር የተመሰገነ ይሁን። በጣም ደስ ስላለኝ እንኳን ደስ አለህ ልለው ነው ወንድሜን ያው እዚህ የቀጠርኩት።
Wow፣ በጣም በጣም የምር በጣም ደስ ይላል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አዎ አስታወስኩኝ፣ የሆነ መሀል ላይ ነው አስታወስኩት ስለማ እያወራ እንደሆነና አዎ በጣም ደስ የሚል ልጅ ነበረ። በጣም ሰሚ ነበረ። በደንብ ነበረ ለመረዳት ነበረም እየጠየቀም እየሰማም የነበረው እና ከዛም በኋላም አዎ እንዳልከው የተወሰነ ስልክም ዋትሳፕ ላይም የተወሰነ ሰላም ምናምን እንባባል ነበረ እና የምር እግዚአብሔር ይመስገን በጣም ደስ ይላል። በጣም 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 ደስ ይላል። ያው እንዳለውም እዛ በፕሮቴስታንቱ ዓለም አገልጋይ ነገር ነው እና ደግሞ ሚዲያ ላይ የምትታወቅ ሰው ባለቤት ነገር ነው እና ለዛም ነው ያው ማንነቱን ያልገለጠው እና ብቻ ግን እጅግ በጣም ደስ ይላል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እግዚአብሔር ገና ብዙ ነገር ያሳየናል። ገና ብዙ ነገር ያሰማናል። ገና ብዙ የምንጠብቃቸው surprise ኦች አሉ። ገና እስካሁንም እየጠራናቸው ያለናቸው እጅግ በጣም የምንወዳቸው የምናከብራቸው ወደ ቤታችሁ ተመለሱ እያልን ያለናቸው ወንድሞችም እህቶችም አሉ እና እነርሱም ተመልሰው እንደዚህ ልክ እንደ ዛሬው surprise ያደርጉናል ብለን ተስፋ እናደርጋለን። እግዚአብሔር ይመስገን፣ በጣም ደስ ይላል። እግዚአብሔር ይመስገን። ሀሳብ ሲሆን
እግዚአብሔር ያው ትልቅ እሱም በጣም ታዋቂ ነው። ያው በሚዲያው ዓለም ላይ በስራዎቹ በጣም ታዋቂ ነው። ታዋቂ ሰዎች ናቸውም ዙሪያው ላይ ያሉት እና ብዙ ሰዎችን የሚለውጥ አቅም ያለው ልጅ ነው። ልቡ ቅን ነው። እግዚአብሔር ይመስገን። ሁላችሁም እንድትጸልዩለት በዚህ አጋጣሚ፣ ምክንያቱም እንዲያበረታው ሰልፉ ብዙ ነው። በጣም ከባድ የሆነ ሰልፍ ላይ ነው ያለው። ግን እግዚአብሔር የተመሰገነ ይሁን። በትላንትናው ዕለት ቅዱስ ዑራኤል ነው የተጠመቀው፣ ሰፈሩም እዛ ስለሆነ እና በጣም ደስ የሚል ነገር ነው። ሀሳብ ስጡበትና እንግዲህ እኔ እሰናበታለሁ።
ያው ምንድን ነው የሆነ ምስር ምናምን የሚባል ነገር አለ እኮ፣ እንደዚህ አይነት የምስራች የሚባል ነገር ነበረ እና የምስራቹን ያመጣው ራሱ አንደበቱ የተባረከ ይሁን። ከዚህ በኋላ ራሱ እንደዚህ አይነት ብዙ ምስራች ያሰማን ተብሎ እዝራ ራሱ ሊመረቅ ይገባል እና ያው ይገባል ብዬ እኔው መረቅኩ ማለት ነው። በጣም ደስ ይላል። እግዚአብሔር ይመስገን። የምር ሰዎች ሲመጡ ክርስቲያኖች በጣም ደስ የሚለን ነገር አለ። ያው ሁልጊዜ ነው የምለው፣ የቁጥር ጉዳይ አይደለም፣ የህብረት ጉዳይ ነው። በክርስቶስ አንድ የመሆን ጉዳይ ነው። ሊያስጨንቀን የሚገባው ደግሞ የደስታችን ምንጩም እሱ ነው፣ በክርስቶስ አንድ የመሆን ነው እና እርግጠኛ ነኝ በዚህ ቅርብ ጊዜያት ውስጥ ብዙ ነፍሳት እየተጨመሩ ደስታችን እንዲህ በአንድ ላይ ሆነን እንሳተፋለን። ብዙ ብዙ አሉ። ብቻ አሁን እንዲህ ነው እንደዛ ነው ማንላቸው፣ ግን ብዙ ነገሮች እንሰማለን። እግዚአብሔር ስራ እየሰራ ነው። ብዙዎችን ወደ ቤቱ እየማረከ ነው በአንድም በሌላ መንገድ እና ስለ ሁሉም ነገር ግን ሊመሰገን የሚገባው ሁላችንን የፈጠረ ሁላችንን ያቆመ ለዚህ ያደረሰ አንድ አምላክ አለን፣ እርሱ ነው እና ከዚህ በኋላም ብዙዎች እንዲመጡ ምኞታችን ነው፣ ጸሎታችንም ሊሆን ይገባል። እግዚአብሔር ደግሞ በቅርቡ እንደዚህ አይነት ነገሮችን እያሰማ ሌሎች በውጭ ያሉትም ጭምር ወደ ቤተ ክርስቲያን አይኖቻቸውን እንዲጥሉ፣ ብዙዎች መነሳሳት እንዲሆንላቸው ወደ ቀደመ ቤታቸው እንዲመለሱ እድል ከፋች ነው እና እንደው እዚህ ያላችሁ የምትሰሙም ካላችሁ አሁን እዝራ እንደነገረ ብዙ አይነት ውጣ ውረድ ይኖራል እና መውጣቱ ቀላል ሊሆን ይችላል፣ መመለሱ ደግሞ ሊከብድ ይችላል እና መመለሱ ላይ እንደዚህ አይነት ፈተናዎች አሉ። እንግዲህ ከቤት ጋር ከትዳር ጋር ምናምን የተያዙ ብዙ አሉ እና ብቻ እንዲጸኑም ለኛ ልንጸልይላቸው ይገባል። በዚሁ የእዝራ መልእክት ነበርና ሁላችሁም እንዳትረሱት እና በጣም ደስ የሚል ነው። እግዚአብሔር ይመስገን ስለ ሁሉም ነገር።
ደስ ይላል። በእውነት ማለት ደስ የሚል እንትን ነው ያሰማን በማታ እና ከተናገርከው ውስጥ በእምነት የሚዘራ በእምነት ነው የሚበቅለው። በእምነት የተዘራ በእምነት ይበቅላል። በቃ ገበሬው ዘሪውን ሊዘራ በእምነት ነው የሚጠብቀው እና ከሆነ ጊዜ በኋላ እንደሚበቅለው ሁሉ ይህንን ፍሬ ስናየው ደግሞ በጣም ደስ እጅግ ደስ የሚል ነው በእውነት። ዝራይ በማታ አቡም surprise አደረጋችሁ፣ እውነት ደስ ይላል። እና እግዚአብሔር ቀን አለው ለሁሉ፣ ልጆቹን ይሰበስባል። ያለ እውቀት የወጡ አሉ። በጣም ያለ እውቀት የቤተ ክርስቲያንን አስተምሮ ሳያውቁ እንዲሁ የጠፉት፣ እንዲያው በቃ አንዱ አንዱን ኢየሱስ አለ ተብሎ አንዱ አንዱን እየተከተለ ኢየሱስ ማንነቱንና ምንነቱን ሳያውቁ፣ ትምህርቱን ሳያውቁ እንዲሁ ተነድተው የወጡ አሉ። በጣም ብዙ ማለት ነው። አሁን ላይ ግን እውነት ለመናገር የትኛውም ቤተ ክርስቲያን የዛሬ 2000 ዓመት፣ የዛሬ 1000 ዓመት በየትኛውም ዘመን ምን አላት? መልስ አላት። ጠይቁ፣ መርምሩ። እንዲያው እግዚአብሔር ጊዜ ሰጥቶን ደግሞ የ platform ተፈጠረ። በጣም ብዙ ሚዲያ ላይ ባለፈው ማቡ ብላል፣ መሬት ላይ መውረድ አለበት ይሄ ነገር፣ አጽንኦት ሊሰጠበት የሚገባው ነው። መሬት ላይ ወርዶ በጣም ብዙ ነፍሳት መዳን አለባቸው እና ስለ አንዲት ነፍስ መዳን ደግሞ በጣም እጅጉ ደስ ይላል። ጌታ እግዚአብሔር ደግሞ በዛ ዙሪያ ደግሞ ብዙዎችን ያመጣል። እንግዲህ መንገዱን ይዩት ሰዎች፣ መንገዱን ተመልከቱ። በጣም ደስ የሚል ነገር ነው። እዝራ ያ ሰው እዝራን contact አደረገ። እዝራ አቡን፣ አቡ ደግሞ ወደ ቤተ ክርስቲያን። አያችሁ መንገዱ። አንዳንዶችን ከእሳት ነጥቃቸው አድኑ የተባለውም በይሁዳ 22 ላይ ያለው ይሄን ነው። በቃ አንዳንዶችን ከእሳት ነጥቃቸው አድኑ እና ከእሳት መንጠቅ በቃ ያለ እውቀት የጠፉትን፣ ሕዝቤ ያለ እውቀት ጠፋ ብሏል ጌታ እና በእውቀት እንመልሳቸው፣ ጠይቁ፣ ኑ ወደ ቤተ ክርስቲያን አንድ ላይ ተሰብስበን በቅዳሴ ጌታ ኢየሱስ ክርስቶስን አምላካችንን እናምልክ፣ እውነተኛይቱን ቤተ ክርስቲያን እንላችኋለን። እና በእውነት በጣም እጅግ ደስ ይላል። ቃለ ሕይወት ያሰማልን። እዝራኤ በቤቱ ያጽና ያጽናን ሁላችንም። አቡ ደስ ብሎኛል ስላንተ። ጌታ እንግዲህ ቤችን
የሚገርመው አሁን ስትናገር ምን ትዝ አለኝ? ባለፈው እዛ ጉባኤ እያለን አንዱ ድቤ ደውሎልኝ ነበረ። ታውቁታላችሁ እናንተም ብነግራችሁ። ብቻ ግን ደውሎልኝ ስልክ ምናምን ረዘም ያለ ሰዓት እያወራን ነበረ እና ያው ከቤተክርስቲያን ወጥቶ አሁን ግን ዳግም ከተመለሱ ወንድሞቻችን መካከል ነው እና በቃ ትላንትና እኮ በእንደዚህ አይነት ጉዳዮች በእንደዚህ አይነት ርዕሶች ነበር የወጣ ነው እና ምን ያህል ተራ ነገሮች እንደነበሩ አሁን ላይ ስናውቅ በጣም ነው የሚያሳዝነው። ምን አለ አሁን ላይ እየተረዳን ያለ ነው፣ አሁን ላይ እያወቅን ያለ ነውን ያኔ ባወቅን ኖሮ፣ ያኔ በዚህ መልኩ ብንረዳ ኖሮ ፈጽሞ ከቤተ ክርስቲያንም አንወጣም ነበረ የሚል አይነት ሀሳብ ሲያወራኝ ነበር እና ትክክል ነህ። በጣም አብዛኛው ሰው ከቤተክርስቲያን የወጡት ትክክለኛውን የቤተክርስቲያን አስተምህሮ ባለማወቅ ነው እና ደግሞ በጣም በጣም እኔ እንጃ ብቻ ተራ በሚባሉ አይነት ጉዳዮች ማለትም ከሃይማኖት በማያስቱ አይነት ምክንያቶች ነው የወጡት። ወጥተው የራሳቸውን እንትን ለማለት ሞከሩ። ከዛ ከእነርሱ መካከል ደግሞ ብዙዎቹ ወደ ሌላ ህብረት ደግሞ ተጨመሩ። አሁን ላይ አብዛኛዎቹ ጠፍተው የቀሩ አሉ፣ ጭራሽ ወደማይሆን ነገር ውስጥ ገብተው፣ ብዙዎቹ ደግሞ ወደ ቤተክርስቲያን መመለስ እየፈለጉ ግን ወደ ቤተክርስቲያን በንስሐ ለመመለስ ከብዷቸው፣ እንደዛኞቹም ደግሞ ጨርሾ ላለመጥፋት ይሄ የፔንቴኮስታሊዝም እንቅስቃሴ ውስጥ ላለመግባት በቃ የትም ሳይሆኑ ዝም ብለው በየቤታቸው ያሉ እጅግ በጣም በርካታ ሰዎች እንዳሉ እንደው ከእኔ በላይ እዝራ በደንብ ሊነግራችሁ ይችላል። እና እነዛን ሰዎች ቤተክርስቲያናችን መልሳ ትፈልጋቸዋለች፣ እንዲጨመሩ ወደ ቤተክርስቲያን እንዲጨመሩላት ትፈልጋቸዋለች። ቤተክርስቲያን እንደምታውቁት ሁሉንም ነፍሳት ትፈልጋለች። ትላንትና በምንም አይነት ስህተት ላይ የወደቁትን ይሁን መልሳ ይቅር ብላ ምስጢራቷን ልታሳትፍ ትፈልጋለች። እና ቤተክርስቲያን ለሰው ልጆች ለእኛ የምትሰጠን ትልቁ ነገር ደግሞ ቅዱሳት ምስጢራት ናቸው፣ sacrament ኦች ናቸው። እና እነዛን እንዲካፈሉ የጌታን ቅዱስ ቁርባን በቤቱ ሆነው ጌታ ኢየሱስ ክርስቶስን በቅዳሴ 3 ሰዓት በቅዳሴ ዕለት ዕለት እያመለኩ እንዲኖሩ ወደ ቤተክርስቲያን ዳግም እንዲጨመሩ ሁልጊዜም ጥሪያችን ነው። አሁንም ያልተረዱት ነገር ሊኖር ይችላል፣ ያልገባቸው ነገር ሊኖር ይችላል፣ የሚከብዳቸው የከበዳቸው ነገር ሊኖር ይችላል። ግን እየቀረቡ ከጠየቁ፣ እየቀረቡ ቤተክርስቲያንን ከጠየቁ፣ መጽሐፍትን ካነበቡ፣ እኛን ወንድሞችን ቀርበው የሚያናግሩን ከሆነ በእርግጠኝነት ወደ ቤተክርስቲያን ይጨመራሉ። ወይንም ደግሞ እዚህ ውስጥ ይህንን እየሰማችሁ ካላችሁ በእርግጠኝነት ወደ ቀደመ ቤታችሁ ወደ እግዚአብሔር ቤት ወደ ቤተክርስቲያን ትጨመራላችሁ እና በደንብ በእውነት ይህንን ነገር አስባችሁ እስከ መቼ ድረስ ነው ቤታችሁ ቁጭ የምትሉት? ትላንትና ከእግዚአብሔር ቤት ስትወጡ አስባችሁ የወጣችሁት ነገር አሁን ላይ በፍጹም የለም።
እንደዛ እያደረጋችሁም አይደለም፣ እንደዛ እየሆናችሁም አይደለም፣ ከአእምሯችሁ ውስጥም ጠፍቷል። እና ዳግም ወደ እግዚአብሔር ቤት ብትመለሱ እጅግ በጣም መልካም ነው። ይኸው እዝራ ረዥም ጊዜ ወጥቶ ነበረ፣ አሁን ተመለሰ። ያኔ የነበረውን ሰላም ወንድማችን አግኝቷል። ያኔ የነበረውን ፍቅር ወንድማችን አግኝቷል። ያኔ የነበረውን ክርስቲያናዊ ስሜት ይኸው አሁን ላይ እያጣጣመ ነው። እናንተ ስለምን ይቀርባችኋል? እናንተም ይኸው ስትመለሱ እንደ እዝራ ነው በፍቅር የምንቀበላችሁ። ቤተክርስቲያናችን በፍቅር ተቀብላ፣ ይቅርታችሁን ተቀብላ፣ በፍቅር አብረን ከክርስቲያኖች ጋር ታኖረናለች። ስለዚህ እባካችሁን ለውሳኔ አትዘግዩ፣ በደንብ አስቡበት። ወደ ቤተክርስቲያን ለመመለስ የሚከብዳችሁን ነገር ቀርባችሁ መምህራንን አናግሩ፣ ወይ እኛ ወንድሞችን ጠይቁን፣ ወይ መጽሐፍትን አንብቡና ዳግም ወደ ቤተክርስቲያን ተጨመሩ ለማለት ነው። ምናልባት እዚህ ላይ የምትጨምሩ ካላችሁ ልፍቀድላችሁ። ጋዲ፣ ዮሐድ፣ ናቲ አላወራችሁም። የምታወሩት የለም? ናቲ፣ ጋዲ፣ ዮሐድ።
አይ በጣም ደስ ይላልና ያው እዚህ ቲክቶክ ላይ እንደዚህ ተገናኝተህ ምናምን ነፍስ ስታድን አይቶ ነው መሰል ፈጣሪ። አንተማ አውደ ምሕረት ነው የሚገባ፣ አውደ ምሕረት ላይ ብትሆን በጣም ብዙ ነፍስ ታድናለህ ምናምን ነው መሰል። አውደ ምሕረት ላይ ወጣና ጸጋውን ያብዛል። እዝራም በጣም ጸጋውን ያብዛል። ለአንተም በጣም ደስ ይላል ማለት ነው።
ናቲ ይቀጥል።
እሺ፣ በጣም ደስ ይላልና በመጀመሪያ ሰላም አልተባባልንም። እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በእውነት በጣም ደስ ይላል። የእግዚአብሔር ስም የተመሰገነ ይሁን። እውነት ኢዮባ እንዳለው ነው። በቃ በጣም ትልቁ የሚያስደስተው ነገር አንድ ነፍስ ስትጨመር፣ ከጠፋችበት ስትመለስ ወደ ቤቷ፣ በጣም ይሄ የሚያስደስት ነገር ነው እና ከዚህ በላይ ደስታ የለም እና ለዚህም ደግሞ ስሙ የተመሰገነ ይሁን እግዚአብሔር አምላካችን። ዋናው ነገር ምንድን ነው? ሁላችንም ጸሎት ልናደርግ የሚያስፈልገው ነገር ደግሞ ምንድን ነው? ለተመለሱትም በውስጥ ላሉትም plus ደግሞ ውጭ ላሉት አሁን ደግሞ እንደው በመመለስ እና ባለመመለስ መካከል ላይ ለሆኑት ደግሞ እግዚአብሔር አምላክ ልቦና ይስጣቸው። እውነት አስተዋይ ልቦና፣ ሰሚ ጆሮ ይስጣቸው እና እንደው ወደ እውነቱ እንዲመለሱ፣ ከዛ ከጨለማ ወጥተው ወደ ብርሃን እንዲመለሱ፣ እውነተኛ አምልኮ እውነተኛ ስርዓት ወዳለባት ወደ ቤተክርስቲያን፣ ወደ ጌታ አካል ወደ ሆነችው ወደዚች ቤተክርስቲያን እንዲመለሱ የእርሱ መልካምና ቅዱስ ፈቃድ ይሁን። ወንድማችን በእውነት ስለመጣ፣ I don't know ይስማ አይስማ አላውቅም፣ ግን ያው ስለመጣ በጣም ደስ ብሎናል። በጣም እንደዚህ የምንናገረው አይደለም እና ከቃላት በላይ ነው ደስታችን በእውነት እግዚአብሔር በሚያውቀው። እና እኛ ደግሞ እንዲህ ከተደሰትን እንግዲህ መላእክት በሰማይ ደግሞ እንዴት እንደሚደሰቱ፣ መላእክት ደግሞ እንደዚህ ከተደሰቱ ደግሞ የፈጠረ ጌታ አባቴ የሆነው እንዴት ደግሞ ደስ እንደሚለው፣ ልጄ ተገኘልኝ፣ ልጄ መጣልኝ ብሎ እንዴት እንደሚደሰት በቃ ይሄ ማሰብ ነው። ይሄ አሁን ለእኛ የተገለጠልን ነው። ምክንያቱም የእሱን ደስታ ለማወቅ ራሱ የእኛን ደስታ እንደው ስንረዳው ምን ያህል ይደሰታል ብለን እንድናስብ ነው። እና እውነት እግዚአብሔር አምላክ በሰዎች መመለስ የሚደሰት አምላክ፣ ሰዎች ሁሉ መዳንን ይወርሱ ዘንድ ሁሉ ይድኑ ዘንድ የሚወድ አምላክ ነው ያለን። እና እግዚአብሔር አምላክ እንደው በውጭ ያላችሁ፣ ከእምነት ውጭም ያላችሁ፣ እምነት የሌላችሁ ሁሉ ልትኖሩ ትችላላችሁ። አንዳንድ እየሰማችሁ ማለት ነው። እንደው መሀል ላይ እንደው ወደዚህም ወደዚህም ሳትሆኑ መሀል ላይ እንደው እግዚአብሔር አምላክ ልቦናችሁን ደግሞ ሰጥቶ ወደ ቤቱ እንድትመለሱ የእርሱ መልካም ቅዱስ ፈቃድ ይሁን። አመሰግናለሁ።
እግዚአብሔር ይስጥልን ናትሻ፣ ቃሎት ያሰማልን። ዮሐድ እና ጋዲ ቀጥሉ።
Okay፣ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ወንድማችን አቡም ዲያቆን እዝራም እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በጣም ደስ የሚል ነገር ነበረ ስትነግረን የነበረውና እንደተባለው ወንድሞችም ብዙ ገልጸውታል። አሁን ይሄ ደስታው አንዳንዴ ቃላቶች ራሱ በጣም አጭሮች ናቸው feeling ኦች ለመግለጽ እና ቋንቋ ውስንነት አለው። Emotion ኦችን ወይም ደግሞ በውስጥ ያለውን ሀሳብ fully express አይደረጉም። ለዛ የቋንቋ ውስንነት በጣም ያሳዝናል። ውስጥ ያለውን emotion መግለጽ አለመቻሉ ማለት ነው እና እነሱን አለመግለጽ ስለማይገልጽልህም ለዛ ነው ኢሞሽኖች ያስፈልጉታል።
ማልቀስ ምናምን ምናምን፣ እነሱ ነገሮች በምንድን ነው የሚገለጹ? በቋንቋ ልትገልጻቸው አትችሉም። ልክ ደስታም ወጥቶ በቃላት መግለጽ የሚቻል ቢሆን ኖሮ በጣም ደስ ይል ነበር። እና ሐዋርያው ቅዱስ ጳውሎስ ይሄ አንድ ነፍስ መመለስ ነው ቀላል ነገር ነው። በጣም እኮ በጣም የሚያስደስትና በጣም የሚገርም ነገር እኮ ነው። ማለት ክርስቶስ ዋጋ ወይም ደግሞ ደሙ የከፈለለትን ሰው፣ okay፣ ዝም ብሎ ተራ ሰው እኮ በጣም ክቡር ነገር እኮ ነው። እና አይደለም ሰው ይቅርና ዮናስን ታስታውሳላችሁ አይደለ? በሾላ ዛፍ ተጠልሎ ልክ ያቺ ዛፍ ስትደርቅ እንዴት ነው ያዘነው? በጣም አዘነ አይደል? በጣም አዘነ። ጌታ ከሰማየ ሰማያት ወርዶ ለዛ ፍጥረት ብሎ ደሙን አፍስሶ ዋጋ ከፍሎ ሳይድን ሲቀር እንዴት እንደሚያዘን፣ ይህ ዋጋው ተረድቶ ደግሞ ወደዚህ መዳን ሲመጣ ደግሞ ጌታ ምን ያክል ደስ ሊለው እና በጣም ደስ የሚል ነው። ወደዚህ ህብረት ወደዚህ ደግሞ ብቻውን ሳይሆን ወይም ደግሞ ወደ የሆነ ብቻህን የምትሮጥበት track ውስጥ ሳይሆን ቅዱሳንና የመላእክትም ህብረት ወዳለበት ወደዚህ ታላቅ ህብረት መቀላቀል ራሱ ታላቅ ክብርና በጣም ደስ የሚል ነገር ነው። አሁን በፕሮቴስታንቱ ዓለም ትሄዳለህ፣ አንዱ guest ላይ ምናምን ተቀብለሃል ይልሃል። ምን እንደተቀበልክ አታውቅም። Okay፣ ከማን ጋር ህብረት እንዳረክ አታውቅም። እዚች ህብረት ግን ስትመጣ ከማን ጋር እየተቀላቀልክ እንደሆነ፣ እነማን ጋር እየተጨመርክ እንደሆነ ህሊናም ልቦናህም ያውቀዋል። መላእክቶች አሉ፣ okay፣ ቅዱሳኖቹ አሉ። ደግሞ የእነዚህ ሁሉ ራሳቸው ደግሞ የሆነ ጌታ ራሱ አለ። በጣም ደስ የሚለው ይሄ ነው። ጌታ ራሱ ራሱ የሆነላት፣ መላእክት የማይለዩባት፣ ቅዱሳን ከብሉይ እስከ ሐዲስ፣ ሐዋርያት ከነቢያት፣ okay፣ በአንድ መንፈስ የተሳሰሩባት፣ በአንድ ስጋ የተጋመዱበት golden chain ውስጥ መጨመር ነውና ኦርቶዶክሳዊነት መመረጥ ነው፣ መለየት ነው እውነት ለመናገር። እና ወደዚህ ታላቅ ህብረት እግዚአብሔር አምላክ በቸርነቱ እንኳን አመጣ። እና ደግሞ ፍጻሜው ሰው ሲያምር ነው መልካምና ፍጻሜህን ደግሞ አሳምሮ የመንግስቱ ወራሽ እንዲያደርግ የአምላካችን መልካም ፈቃድ ይሁንልን። በጣም ደስ ይላል፣ ደስ ብሎኛል።